ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያም አበይት ዜናው። ከደቡብ ሱዳን በመጡ የታጠቁ የሙርሌ ጎሳ አባላት ከጋምቤላ ታፍነው የተወሰዱ ኢትዮጵያውያን ሕጻናት መመለስ ጀመሩ። ከደቡብ ሱዳን በመጡ የታጠቁ የሙርሌ ጎሳ አባላት ከጋምቤላ ታፍነው የተወሰዱ ኢትዮጵያውያን ሕጻናት መመለስ ጀመሩ። የኢትዮጵያ መከላከያ ሰራዊት የጸረ ሰላም ኃይሎች ላይ እርምጃ ለመውሰድ በደቡብ ሱዳን መሬት ገብቶ ሙሉ ዝግጅቱን ካጠናቀቀ በኋላ የደቡብ ሱዳን መንግስት በድርድር ሕጻናቱን ለማስመለስ በገባው ቃል መሰረት ነው ሕጻናቱ ሊመለሱ የቻሉት። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ጥላሁን ካሳ በቀጥታ የስልክ መስመራችን ላይ ይገኛል። እንደምን አመሸህ ጥላሁን።
ደህና መሰለ።
እስቲ የህፃናቱ የአመላለስ ሂደት ምን ይመስል ነበር ከሚለውን ጀምር እስቲ።
እንደሚታወሰው እንግዲህ የእነዚህ ከደቡብ ሱዳን የመጡ የታጠቁ የሙርሌ ጸረ ሰላም ኃይሎች በኢትዮጵያ ግዛት በተለይም ደግሞ በጋምቤላ በኑዌርና አኙዋ ዞኖች 13 ወረዳዎች ላይ ያደረሱት ጥቃት ተከትሎ የኢትዮጵያ መንግስት ይፋዊ መግለጫ መስጠቱ የሚታወስ ነው። አንደኛ በእነዚህ ጸረ ሰላም ኃይሎች ላይ እርምጃ የመውሰዱና ታፍነው የተወሰዱ ህጻናቱን የማስመለስ ብሎም ከብቶቹንም የማስመለስ ቀጠናውንም ሰላም የማድረግ ኃላፊነቱን መንግስት እንደሚወጣ ማስታወቁ የሚታወስ ነው። እሱን ተከትሎ እንግዲህ የመከላከያ ሚኒስቴር አጠቃላይ ሰራዊቱ ከያለበት ቦታ ተንቀሳቅሶ እዛ አካባቢ ላይ የጦር መሳሪያውንም ይሁን ልዩ የተለያዩ ዝግጅቶችን የሞሉ ወንዞች ላይ ድልድይ ዘርግቶ የመሸጋገር እንደዚሁም ደግሞ እቅድ እንደዚሁም ደግሞ ካርታ፣ ቅኝት የመሳሰሉ ወታደራዊ እንቅስቃሴዎች ሁሉ ተካሂደው መጠናቀቃቸውን ተከትሎ እንግዲህ ማለት ያው ወደ እርምጃ ለመግባት ጥቂት እንደቀረው ከደቡብ ሱዳን አንድ ልዑክ መጥቷል። በኢትዮጵያ መንግስት ጋር ተደራድሮ እነዚህ ህጻናትን ካሉበት ቦታ አፈላልጎ የማስመለሱ እንደዚሁም እንስሳቱን ከብቶችን የማስመለሱና ቀጠናውን ሰላም ከማድረጉ ጋር ተያይዞ ከኢትዮጵያ መንግስት ጋር በመቀናጀት እንሰራለን የሚል አጠቃላይ ውይይት ተካሂዶ በዚህ መሰረት በዋነኝነት ይሄ ልዑክ የሚመራው በደቡብ ሱዳን የመከላከያ ሚኒስቴር ምክትል ሚኒስትሩ ዴቪድ ያውያው የሚባሉ ምክትል ሚኒስትር ናቸው። በእሳቸው ነው የሚመራ የነበረው። እንግዲህ እሳቸው ዴቪድ ያውያው ማለት የሙርሌ ጎሳ አባል ሆነው ወክለው ነው እዛ ይህንን ትልቅ የመንግስት ኃላፊነት የያዙት። በዚህ መሰረት ከደቡብ ሱዳን መንግስት ትልቅ ኃላፊነት ነው ተጥሎባቸው ወደዚህ ይህን ኃላፊነት ይዞ የመጡት። በዋነኝነት ይሄ ጎሳ የእሳቸው ማለት ይሄ ጥፋቱን የፈጸመው ጎሳ የእሳቸው አባል ወይንም ደግሞ የጎሳ አባል እንደመሆናቸው መጠን ይህንን በማስመለሱ ረገድ ትልቅ ኃላፊነት እንዲወጡ ይሄ ትዕዛዝ ሰጥቷቸዋል። ከኢትዮጵያ መንግስት ወይም ደግሞ ከዚህ በጋምቤላ ከሚገኘው የጦር አዛዦች እና የክልሉ ርዕሰ መስተዳደር አቶ ጋትሏክ ሌሎች አካላት ጋር ሰፊ ውይይት ከተደረገ በኋላ በቀጥታ በዴቪድ ያውያው የሚመራው ልዑክ 1 2 3 ነው ወደዛ ሙርሌዎች ወደሚኖሩበት አካባቢ ነው ያመራው። ይሄ የቡማ ግዛት ይባላል። በዚህ አካባቢ አንድ 3 ቀናት ያህል ካስቆጠሩ በኋላ የጎሳ መሪዎች ጋር በመመካከር እነዚህ ህጻናትን በየቀበሌያቱ የማሰባሰብ ስራ ነው የተካሄደው። ይሄ በሚደረግበት ጊዜ ግን የኢትዮጵያ መከላከያ ሰራዊት ከኢፌዴሪ አየር ኃይል ጋር በመተባበር ከደቡብ ሱዳን ወደ 150 ኪሎ ሜትር ዘልቆ በመግባት እነዛ ሁለት ቦታዎች ላይ ልዩ ዝግጅት በማድረግ ወደ እርምጃ ለመግባት የሚያስችለውን ዝግጅት ካጠናቀቀ በኋላ እንግዲህ ጎን ለጎን ደግሞ ይሄ ድርድር ተጀምሯል። በዚህ መልኩ በዛሬው ዕለት እንግዲህ 19 የሚጠጉ የ19 ህጻናት ማለት ነው ከየቀበሌያቱ ተሰባስበው እነዚህ ቅድም የጠቀስኩት ዴቪድ ያውያውና የቡማ ግዛት አስተዳደር ባባ የሚባሉ አስተዳደር አሉ። ከእሳቸው ጋር ሆነው ይሄ ስራ ተሰርቶ ህጻናቱ በዛሬው ዕለት በክልሉ ርዕሰ መስተዳድር አቶ ጋትሏክ ቶትና ሌሎች የክልሉ ከፍተኛ የስራ ኃላፊዎችም እንደዚሁም ደግሞ የኢፌዴሪ አየር ኃይልና የመከላከያ ሚኒስቴር የስራ ኃላፊዎች፣ የጦር አዛዦች በተገኙበት ይሄ ህጻናቱ ወደ ምድራቸው ተመልሰዋል ማለት ነው መሰለ።
ጥላሁን፣ ህጻናቱ አሁን በአሁኑ ጊዜ በምን ላይ ነው ሁኔታ ያሉት? እንደምመለከተው መከላከያ ሰራዊቱ አቅፏቸው ያየው ነውና በቅርበትም እናንተ ስላገኛቸው እንደው በምን ሁኔታ ነው ያሉት? እስኪ እሱን ብትነግረኝ።
ህጻናቱ እንግዲህ ያሳዝናሉ። በተለይ ሲሄዱ እነዚህ የምታያቸውን ህጻናት ገና አመት ምናምን ያልሞላቸውም አሉ። እነሱን በቅርጫት ምናምን ነው ይዟቸው ተሸክሟቸው ያንን ወደ 150 እና ከዛ በላይ ኪሎ ሜትር ተጉዞ የወሰዷቸው። እዛም ከደረሱ በኋላ እንደምትመለከቱት ያው የሚለብሱትም የለም፣ እዚያ ኑሯቸውም እንዲሁ ዝም ብሎ ሜዳ ላይ ነው ተጠልለው የሚኖሩት እነዚህ የሙርሌ ጎሳ አባላት ማለት ነው። ከዚህ ጋር ተያይዞ አንዳንድ ህጻናት እንግዲህ ሆዳቸው የመወጠር እንደዚህ የጤና ችግሮች የሚያጋጠሟቸው አሉ። በሄሊኮፕተርም ሲመጡ አዲስ ነገር ከሆነም ሆኖም ሊሆን ይችላል። የአካባቢ ለውጥም የአየር ለውጥም አለ። ብቻ የጤና የተወሰኑት የጤና መታወክም ደርሶባቸዋል፣ እኛ እንደተመለከትነው ማለት ነው። ወዲያው ግን ወደ ጋምቤላ አቀባበል ከተደረገላቸው በኋላ ሕክምናም በአስቸኳይ እንዲያገኙና መሰል የእንክብካቤ ነገሮችም በአስቸኳይ በተደራጁ አኳኋን እንዲደረግላቸው ነው የተደረገው መሰለኝ።
ጥሩ ጥላሁን፣ ቀደም ሲል ያነጋገርካቸው አካላት አሉና እስኪ ወደ እሱ ንግግር ብናልፍ መጀመሪያ።
የመጀመሪያው እንግዲህ የክልሉ ርዕሰ መስተዳደር አቶ ጋትሉዋክ ቱት፣ ያው ሁሉም የካቢኔ አባላት በምስሉ እንደምንመለከተው በሀዘን በለቅሶ ነው ህጻናቱን የተቀበሏቸው። ከዛ በኋላ ርዕሰ መስተዳድሩ ንግግር አድርጓል። በተለይም ደግሞ ይህንን ከኛ ጋር አብሮ በመውጣት በመውረድ ሀዘናችንን ሀዘኑ አድርጎ ልቡ የተሰበረው ህዝብ ዛሬ ያገገመበት ትልቅ ቀን ነው ማለት ይቻላል ሲሉ ንግግር አድርገዋል።
ልጆቻችን በሁለቱ መንግስታት ባደረገው ጥረት ነው እንዲገኙ የተደረገው። በተለይ ኢትዮጵያ መንግስታችን እና የደቡብ ሱዳን መንግስት በጋራ ግንባር ፈጥረው ነው ዛሬ እነኚህ ልጆች እንዲገኝ የተቻለው ማለት ነው።
መጀመሪያ እንኳን ደስ አለን፣ እነዚህ ልጆች በህይወት አግኝተን መመለሳችን ኩራት ነው የሚሰማን። ነገሩ ሲከሰት ከተከሰተ ጊዜ ጀምሮ መከላከያ ሰራዊት ከፍተኛ ትኩረት ሰጥቶ ከፍተኛ የሆነ ዝግጅት አድርገዋል። በሁለቱ አማራጭ መፈጸም እንደምንችል እርግጠኛ ነበርን። አንዱና ዋናው በሰላም የሚደረግ ድርድር በተለይ ከደቡብ ሱዳን መንግስት እና ከሙርሌ ጎሳ ተወላጆች የሆኑ ባለስልጣኖችም ግለሰቦችም በማግኘት ልጆቹ በድርድር የሚመለሱበት መንገድ አንደኛ አማራጫችን ነበር። ሁለተኛ አማራጭ ይሄ የማይሆን ከሆነ ደግሞ በኃይል ልጆችን እና ንብረታችንን የማስመለስ፣ ወንጀለኞችም የመቅጣት እቅድ ይዘን ነው ስንንቀሳቀስ የነበር ነው። ሁለቱም እኩል ያስከሄድን ነው። በእርግጥ አሁን ኃይላችን ውስጥ ነው ያለው። ኃይላችን ውስጥ መግባቱ ዝግጁነታችን የተሞላ መሆኑ ወንጀለኞችን ወደ ድርድር እንዲገቡ ከፍተኛ ጫና ፈጥረዋል። መንግስታችንና ተቋማችን ባደረገው ጥረት ዲፕሎማሲ ስራ ደግሞ ከጊዜ ወደ ጊዜ የተሻሻለ እና እያደገ መጥተዋል። የዚህ ውጤት ነው የዛሬ ልጆች መምጣት የቻልነው። አሁንም እንቀጥላለን። አሁንም በድርድር እነዚህ ጸረ ሰላም ኃይሎች ያደረጉት እስከ ተገቢ ቅጣት።
እንግዲህ ይሄ ሄሎ ሄሎ መሰለ፣ ያው ሜጀር ጀነራል ፍስሐ ኪዳኔ የምዕራብ እዝ ዋና አዛዥ ናቸው። እሳቸው አሁን እንደገለጹት እንግዲህ እሳቸውም ብቻ ሳይሆኑ የነዚህ የደቡብ ሱዳን ተወካዮችም ይህንን ትልቅ ኃላፊነታቸውን ተወጥተው የተወሰዱ ህጻናትን በማስመለሱ፣ ከብቶችንም በማስመለሱ እና ቀጠናውንም ሰላም ከማድረጉ ጋር ተያይዞ አንደኛ ቅድሚያ የሚሰጠው የልጆቹ በሰላም መመለስ ነው። ነገ ከነገ ወዲያ እያለ እየተጠናከረ ነው የሚቀጥለው። ዛሬ 19 ተመልሷል። ነገ ስንት ነው፣ ከነገ ወዲያ ስንት ነው ምናምን የሚለውን እየተከታተልን ምናደርስ ነው የሚሆነው። ኢቢሲም በየቀኑ አዳዲስ መረጃዎችን ያደርሳል። ዴቪድ ያውያውና የቡማ ግዛት አስተዳዳሪ ባባ አሁን እዛ አካባቢ ነው የሚገኙት። የኢትዮጵያ መከላከያ ሰራዊት ልዩ ኃይሉ፣ የኢፌዴሪ አየር ኃይልና የደቡብ ሱዳን የጸጥታ ኃይሎችም ይህንን ስራ ከማሳለጥ ጋር ተያይዞ በዛው በስፍራ
ጥላሁን ለሰጠ ማብራሪያ። ተመልካቾቻችን፣ ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ዜናዎቻችን ይቀጥላሉ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቀድሞውን የብሪታንያ ጠቅላይ ሚኒስትር ቶኒ ብሌርን በጽህፈት ቤታቸው ተቀብለው አነጋገሩ። በውይይታቸው በቶኒ ብሌር የሚመራው የበጎ አድራጎት ድርጅት በኢትዮጵያ እያደረገ ባለው እንቅስቃሴ ዙሪያ መክረዋል። ጠቅላይ ሚኒስትር ኃይለማርያም የሁለተኛውን የእድገትና ትራንስፎርሜሽን እቅድ ይዘትና እቅዱን ለማሳካት ኢትዮጵያውያን እያደረጉት ያለውን ተሳትፎ ለቶኒ ብሌር አብራርተዋል። የውጭ ሀገር ባለሀብቶችና ተቋማት በኢትዮጵያ በመሰረተ ልማትና በኢንዱስትሪ ፓርኮች ኢንቨስትመንት ላይ በመሰማራት እቅዱን ለማሳካት በሚኖራቸው ሚና ዙሪያ መምከራቸውን ውይይቱን የተከታተሉት የጠቅላይ ሚኒስትሩ ልዩ አማካሪ አምባሳደር ብርሃነ ገብረ ክርስቶስ ገልጸዋል። የቀድሞው የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር በበኩላቸው ኢትዮጵያ በሁሉም መስኮች ፈጣን እድገት እያስመዘገቡ ካሉ ሀገራት መካከል አንዷ መሆኗን ተናግረው በእርሳቸው የሚመራው የበጎ አድራጎት ድርጅትም በኢትዮጵያ የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል። ዘገባው የሪፖርተራችን ፌበን ተሾመ ነው። የኢትዮጵያና የሱዳን ትስስር ይበልጥ እያደገ መምጣቱን የሕዝብ ተወካዮች ምክር ቤት አፈጉባኤ አባዱላ ገመዳ ገለጹ። አፈጉባኤው ከሱዳን የሕዝብ ለሕዝብ ዲፕሎማሲ ልዑካን ጋር ተወያይተዋል። ስለሺ ደምሰው ተጨማሪ ዘገባ አለው።
ባለፈው ዓመት የኢትዮጵያ ፐብሊክ ዲፕሎማሲ ቡድን ወደ ግብፅና ሱዳን ተጉዞ በተለይ በአባይ ወንዝ ላይ መተማመንን ለማጎልበት የሚያስችል መደላድል መፍጠሩ ይታወሳል። አሁን ደግሞ የህዝብ ለህዝብ ዲፕሎማሲ ለመደበኛው ግንኙነት ያለውን አበርክቶ ታሳቢ በማድረግ የሱዳን ፐብሊክ ዲፕሎማሲ ልዑክ በኢትዮጵያ ጉብኝት እያደረገ ነው። በሁለተኛ ቀን ውሎው ልዑኩን ያነጋገሩት የህዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ የቡድኑ ጉብኝት የሁለቱን ሀገራት ታሪካዊ ትስስር ለማጎልበት አይነተኛ አጋጣሚ ነው ብለዋል። የኢትዮጵያና ሱዳን ትብብር ከህዳሴው ግድብም ያለፈ ነው ይላሉ አፈ ጉባኤ አባዱላ።
ትብብራችን ከህዳሴው ግድብ በላይ ነው። ከዛ በላይ ያን በጋራ ከመጠቀም በላይ ነው። የዚህ ግንኙነትም የዚህ የ public ዲፕሎማሲው ጉብኝት ይሄንን ወደ ላቀ ደረጃ የሚያሸጋግር፣ መተማመንን የሚያጠናክር፣ በሀገራችን እየተካሄደ ያለውን ልማትና የሀገራችን ህዝብና መንግስት ለሱዳን ህዝብና መንግስት ያለውን የጠለቀ ዝምድናና ግንኙነት ተመልሰው ለህዝባቸው የሚገልጹበትና የሚያረጋግጡበት ጥሩ ሁኔታን የሚፈጥር ነው።
አብደልሞኔም አልሱኒ አህመድ የሱዳን ዓለም አቀፍ የህዝብ ወዳጅነት ምክር ቤት ዋና ጸሐፊ ናቸው። ጉብኝታችን ለኢትዮጵያውያን ወዳጆቻችን የሁለቱ ሀገራት ትስስር በጠንካራ መሰረት ላይ የተገነባ መሆኑን በአካል ለማስረዳት የታለመ ነው ይላሉ።
In 2015 we welcomed the Ethiopian Public Diplomacy Group.
በ2007 የኢትዮጵያ ፐብሊክ ዲፕሎማሲ ልዑክን በሱዳን አስተናግደን ነበር። ይህ ጉብኝት የኢትዮጵያና የሱዳን ግንኙነት በጣም አስፈላጊ መሆኑን ለመላው ሕዝብ ለማስተላለፍና የሕዝብ ለሕዝብ ልዑኩ ስለጎበኘን ምስጋና ለማቅረብ ነው። በተጨማሪም ለሁለቱ ሕዝቦችና መንግስታት ጥቅም ትስስሩን ለማጠናከርና ስትራቴጂካዊ ሊሆን እንደሚገባ ለመጠቆም ነው የመጣነው።
የሱዳን ፐብሊክ ዲፕሎማሲ ልዑክ በተያዙለት በርካታ መርሃ ግብሮች መሰረት ታላቁን የህዳሴ ግድብ ግንባታ እንደሚጎበኝ ይጠበቃል።
በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የብሔራዊ ዳታ ማዕከል አገልግሎት ክፍያ ስርዓት መጀመር እንደሚገባው በሕዝብ ተወካዮች ምክር ቤት የሳይንስ መገናኛ ቴክኖሎጂ ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በሚኒስቴር መስሪያ ቤቱ ስር በሚገኙ ብሔራዊ ዳታና የብሔራዊ ኔትወርክ ኦፕሬሽን ማዕከላት የመስክ ጉብኝት አካሂደዋል። ዝርዝሩን ተስፎ ገብርኤል አዘጋጅቶታል። ሰይድ ሙሄ ያቀርበዋል።
የሕዝብ ተወካዮች ምክር ቤት የአስፈጻሚውን አካል እቅዶችና ሪፖርቶችን ከመገምገም በተጨማሪ በተጨባጭ እየተሰሩ ያሉ ስራዎችን በመስክ ጉብኝት ይገመግማል። በምክር ቤቱ የሳይንስ መገናኛና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በብሔራዊ ኔትወርክ ኦፕሬሽን ማዕከል በመገኘት የመስክ ጉብኝት አካሂደዋል። ማዕከሉ እያከናወናቸው ያሉትን ስራዎች በተመለከተ ለቋሚ ኮሚቴው የማዕከሉ የስራ ኃላፊዎች ገለጻ አድርገዋል።
ኢትዮ ቴሌኮም NOC ን ካቋቋመ ጊዜ ጀምሮ ብዙ የሚታዩ ለውጦችን በኔትወርኩ ላይ ማምጣት ተችሏል። ለምሳሌ ከ remote manage የማይደረጉ የነበሩ እቃዎችን manage በማድረግ በቀላሉ ከ center ችግሮቻቸውን እንዲፈታ በማድረግ የዛ ኔትወርክ availability ን እንዲጨምር ማድረግ ተችሏል። በጉዞ ወይም በተለያዩ ምክንያት site ኡ ላይ ለመድረስ ይጠፋ የነበረውን ጊዜ በመቀነስ ለ company ውም profit ለደንበኛውም የ customer satisfaction ን መፍጠር ችሏል።
የቋሚ ኮሚቴው አባላት በበኩላቸው ማዕከሉ በመንግስት ትኩረት ተሰጥቶት ለማስፋፊያ 1.6 ቢሊዮን ብር ተመድቦለት እየተሰራ መሆኑን ገልጸው አቅሙ የበለጠ ማሳደግ እንደሚጠበቅበትም ነው የገለጹት።
ከዚህ በፊት የነበሩት በጣም ጠረፍ ቦታ ላይ ኦጋዴን እንሂድ ወይም ደግሞ በጎንደር መተማ አካባቢ ላይ የሆነ ችግር ቢበላሽ አጠቃላይ crew ውን ነው move የሚደረገው የነበረ።
ምክንያቱም ምን እንደተበላሸ ስለማይታወቅ የጄኔሬተር ነው ወይስ የመስመር ችግር ነው የሚለውን ነገር ማወቅ አይቻልም። አሁን ግን እዚህ ቁጭ ብሎ የጄኔሬተር ችግር ከሆነም፣ የነዳጅ even የነዳጅ እጥረት ከሆነም፣ የጄኔሬተር በራሱ የራሱ ችግር ካለበት፣ የ fiber optics መበጠስም ከሆነ፣ ሌሎች ሌሎች ችግሮች ምን እንደሆኑ እዚህ ቁጭ ብሎ identify ማድረግ ይቻላል።
ቋሚ ኮሚቴው በተጨማሪም የብሔራዊ ዳታ ማዕከልን ጎብኝቷል። ማዕከሉ ከ1500 በላይ ለሆኑ የወረዳኔትና ሌሎች የመንግስት አገልግሎቶች እየሰጠ መሆኑን መመልከታቸውን ገልጸዋል።
በአንድ በኩል ለሕዝብ ተደራሽ ይሆናል፣ ሁለተኛ ደግሞ ከወጪ አንጻርም ቆጣቢ ይሆናሉ። በአንዴ በሀገሪቱ ውስጥ ያሉ እነዚህም 1500 ቦታ ላይ ስልጠናዎችን መስጠት ይችላል። ሌሎች መልእክቶችን ማስተላለፍ ይቻላል ማለት ነው። ከዚያ ባሻገር ደግሞ ተማሪዎችን በቀላሉ የፈተና ውጤታቸውን access የሚያደርጉበት 8181 host የተደረገበት እና ነጻ አገልግሎት የሚሰጥበት እንደሆነ ነው ያየነው።
ቋሚ ኮሚቴው የብሔራዊ ዳታ ማዕከሉ በሚሰጣቸው አገልግሎቶች የአገልግሎት ክፍያና ስርዓት መጀመር እንደሚገባው ነው አስተያየታቸውን የሰጡት።
በጣም በብዙ ሰዓታት ነው video conference የሚሰጠው። ቅድም እንዳልነው 1500 በላይ site ኦች ላይ ይደርሳሉ። ስለዚህ እንደዚህ አይነት አገልግሎት ሲሰጥ service charge መኖር መቻል አለበት።
እኛ ጦርነትን በተቃጠሉ ቤቶች ነው የምናውቀው፣ ባለቀ ህዝብ ነው የምናውቀው፣ በተጨፈጨፈ ወጣት ነው የምናውቀው።
The most intelligent politician I've ever met in my life.
አባት ናቸው ማለት እንችላለን። አባት ናቸው።
እንዲህ እንዲሆን ያደረገው ዝም ብሎ ብፁዕነት አይደለም።
Much used and abused term, but to Ato Meles it applies in full force and measure.
አንድን ህዝብ ከሌላ ህዝብ አስበልጬ የማይበት ምክንያት የለኝም።
የመለስ አስተሳሰብ አሁኑ የመለስ ብቻ ሳይሆን የ80 ሚሊዮን አስተሳሰብ ሆኗል። ከዛም አልፎም የአፍሪካ አስተሳሰብ እየሆነ ነው የመጣ።
Prime Minister Meles's many admirable qualities, above all, was his world-class mind.